ትዝታ ዘአራዳ።
2013 ምንድን ነው? 2013 በኢትዮጵያ የዘመን አቆጣጠር የዚህ የያዝነው ዘመን መጠሪያ ቁጥር ነው። ዘንድሮ 2013 ነው። የ20ና የ13 መጣመር እኛን የሸገር ሬዲዮ ሰዎች ሌላ ጉዳይ፣ ሌላ ስንክሳር ያስታውሰናል። እናንተም አድማጮቻችን እንደምታስታውሱት ሸገር 102.1 ሬዲዮ በይፋ ድምፁን ለእናንተ ማስደመጥ ከጀመረ 13 ዓመቱ ነው። ከ13 ዓመት በፊት በ2000 ዓ.ም. መስከረም ላይ ነበር ሸገር 102.1 በጥላሁን ገሰሰ ሰላምታዬ ይድረስ ዜማ ሞገዱን የሰበረው። በዚህ አዲስ ዓመት፣ አዲስ ምዕተ ዓመትና አዲስ ሺህ ዓመት ሸገር 102.1 የተሰኘ የኤፍኤም ሬዲዮ ጣቢያ ስርጭት መጀመሩን ስንገልጽላችሁ ከታላቅ ደስታ ጋር ነው። ሸገር 102.1 በአደይ ትንሣኤ ሚዲያና ኢንተርቴይንመንት እየተዘጋጀ የሚሰራጭ የእናንተ የግል ሬዲዮ ጣቢያ ነው። በሐልዮ ነበር ታየ በገቢር፣ የእናንተ ሬዲዮ የእናንተ ሸገር፣ የሸገር ማህሌት ዝማሬ ቅኝቱ፣ የሸገር ዓላማው የስርጭት ስልቱ እናንተ፣ እናንቺ እና እነርሶ ናችሁ። ፋይዳችሁ ነው ፋይዳው፣ ፋይዳው ነው ፋይዳችሁ፣ የቋንቋችሁ ቋንቋ ባለጉዳያችሁ። በመከባበርና በመቻቻል፣ በመተሳሰብና በመተጋገዝ፣ ቅን በሆነ መንፈስ በጋራ በመስራት በአዲሱ ሺህ ዘመን ራሳችንን፣ አካባቢያችንን፣ ሀገራችንን እንቀይር። ሸገር ኤፍኤም 102.1 የእናንተ ሬዲዮ። ኢትዮጵያ ለዘላለም ትኑር። በአደይ ትንሣኤ ሚዲያና ኢንተርቴይንመንት የሚዘጋጀው የሸገር 102.1 ኤፍኤም ሬዲዮ የሙከራ ስርጭት ነው። ሸገር ኤፍኤም 102.1 በአዲስ ዓመት፣ በአዲስ ምዕተ ዓመትና በአዲስ ሺህ ዓመት እንኳን አደረሳችሁ ለማለት ሲበቃ ከፍተኛ ደስታ ይሰማዋል። ሸገር ኤፍኤም 102.1 የእናንተን ፍላጎት፣ የእናንተን ጥያቄ፣ የእናንተን እርካታ ወዘተ በድምሩ የእናንተን የዕለት ተዕለት ሕይወት ሙያና ስነ ምግባራዊ ብቃት ባለው ዘይቤ ለእናንተ ያስደምጣል። ለእናንተ ፍላጎት የዕለት ተዕለት ኑሮ፣ ለስሜታችሁ ስልት ሳቅና እንጉርጉሮ፣ ለራእያችሁ ፍች መረጃ ቀምሮ፣ ለእናንተ ሊያሳውቅ ከእናንተ ተምሮ፣ የእናንተን ልብ እውነት ሐቃችሁን ታጥቆ ሸገር ተወለደ ሞገዱን ሰንጥቆ። ድምፃችሁ ነው ድምፁ፣ ድምፀቱ ድምፃችሁ፣ ገበያችሁ ንግዱ፣ ገበያው ንግዳችሁ፣ ዜናው መረጃችሁ፣ መረጃው ዜናችሁ፣ የእናንተ ባለመዋል ጉዳይ ገዳያችሁ። ሸገር ኤፍኤም 102.1 የመጀመሪያው የእናንተ የግል ሬዲዮ ስርጭት ነው። አዲሱ ዓመት፣ አዲሱ ምዕተ ዓመትና አዲሱ ሺኛ ዓመት የሰላም፣ የጤና፣ የብልጽግና ዘመን ይሁን። ሸገር ኤፍኤም 102.1 የእናንተ ሬዲዮ። ኢትዮጵያ ለዘላለም ትኑር። ሸገር 102.1 በእንዲህ አይነት ጀምሮ 13 ዓመቱ ነው። የዚህ የእናንተ ሬዲዮ ሸገር 102.1 እርሾ የሆነው የቅዳሜ ጨዋታ ፕሮግራም የተጀመረው ሐምሌ 1 ቀን 1992 ዓ.ም. በኢትዮጵያ ሬዲዮ ኤፍኤም 97.1 ነበር። የቅዳሜ ጨዋታ ፕሮግራም ሆነ ሸገር 102.1 ኢትዮጵያ ለዘላለም ትኑር ይላል። ኢትዮጵያ ለዘላለም ትኑር ማለት በሸገር ሬዲዮ ጣቢያም ሆነ በጨዋታ ፕሮግራም የተጀመረ አይደለም። ቀደም ባለው ጊዜ በተለይ በንጉሣዊ ሥርዓት ዘመን የንግግሮች ሁሉ መዝጊያ ነበር። እጅግ በማይረሳ መንገድ ቋሚ የንግግር መደምደሚያ የሆነው ግን ከ5ቱ ዓመት የጣሊያን ወረራ በኋላ መሆን አለበት። ምክንያቱም የሀገር አለመኖር ምን ያህል እንደሚጎዳና መድረሻ እንደሚያሳጣ በቅርብ ኖረውት አውቀውት ተገንዝበውት ነበርና። እናት አባት ቢሞት በአገር ይለቀሳል፣ ሀገር የሞተ እንደሁ ወዴት ይደረሳል ያሉትም እናት አባቶቻችን ለዚህ ነበር። ኢትዮጵያ ለዘላለም ትኑር ሸገር ሬዲዮ ጣቢያም ሆነ የቅዳሜ ጨዋታ ፕሮግራም የቀደመውን አነሳው እንጂ አልፈጠረውም። ስለ አገር መጨነቅ፣ ስለ አገር ማሰብ እየቀረ ስለ ግልና ጓዳ ብቻ በሚወራበት ዘመን፣ ኅብረትና አንድነት ተረስተው ጎሰኝነትና ግላዊነት በነገሱበት ዘመን ኢትዮጵያ የሚለውን ስም በሙሉ አፍ መጥራት ነውር የሆነ ያህል በሚቆጠርበት ጊዜ ለካ ኢትዮጵያ ለዘላለም ትኑር ማለት ወንጀል ነበር። ያኔ ለምንድን ነው ኢትዮጵያ ለዘላለም ትኑር የምትሉት እንባል ነበር በተደጋጋሚ። አንድ ጊዜ እንደውም አንድ ኃላፊ ጠይቀውን ሀገራችን አይደለች እንዴ? ኢትዮጵያ ለዘላለም ብትኖር ምን ችግር አለው?
ስንላቸው ኃላፊው አይ ችግር የለውም ግን እናንተ ስትሉት ችግር ያለ ችግር ያለ ይመስላል ብለውናል። ኢትዮጵያ ለዘላለም ትኑር ምንም ትርጉምና ፍቺም የማይፈልግ ግልጽ መፈክር ነበር ነው። እንኳን ያኔ ዛሬም መፈክሩ ሲባል አቃቂር የሚያወጡ አሉ። የትኛዋ ኢትዮጵያ? ሕዝቡ ነው መልክዓ ምድሩ? ለዘላለም የሚኖር ነገር እኮ የለም ወዘተ የሚሉ ጠምዛዛ ተፈላሳፊዎች፣ ጥላቻ ነፍናፊዎች ዛሬም ይደመጣሉ። ኢትዮጵያ ለዘላለም ትኑር ማለት እኛ አገር ለምን ፍልስፍና እንደሚጠይቅ አይገባም። Vive la France, God save America ሲባል ምን ማለት ፈልገህ ነው? መልክዓ ምድሩን ነው? ሰውን ነው? የድሮውን ነው? አዲሲቷን ነው ብለው አይጠያየቁም። ሀገር ማለት ሁሉም ነገር ማለት ነውና። ይሁንም ዛሬ በአደባባይ አፉን ሞልቶ ኢትዮጵያ ለዘላለም ትኑር የሚል መሪ የሚል መንግሥት አለ። የቅዳሜ ጨዋታ ፕሮግራም ቀደም ያሉ የሕይወትም የእውቀትም የሥራም ልምድ ያላቸው አርአያ ሊሆኑ የሚችሉ ሰዎችን ቃለ መጠይቅ ያደርግ ነበር። በሕይወት የሌሉ ለሀገር ታላላቅ ገድል የፈጸሙ ባለውለታዎችን ታሪክ ያቀርብ ነበር። በተጨማሪም በአድማጭ ጆሮ የተዘነጉ የቆዩ ድንቅ ድንቅ ዜማዎችን ከየጉራንጉሩ ፈልፍሎ አውጥቶ ያስደምጥ ነበር። በዚህ የተነሳ በአንድ ኃላፊ ተጀምሮ በኋላም እየተዛመተ የሄደ አንድ ቅጽል ስም ወጥቶልን ነበር። ድሮ ናፋቂነት። እኛ ያኔም ሆነ አሁን ትውልድ በስተፊቱ ብቻ ሳይሆን በስተኋላውም ዓይኖች ሊኖሩት ይገባል። ከፊት ለፊቱ የሚመጣውን ዛሬ የቆመበትን ለመረዳት ከዘመናት ጀርባ ከዛሬ በፊት የነበረውንም ጠንቅቆ ማወቅ አለበት። ጥሩውን ልምድ ሊለምደውና ሊጠነክርበት፣ መጥፎውን ደግሞ ሊማርበት ሊጠነቀቅበት ይገባል ብለን እናምን ስለነበረ ቅጽል ስሙ መመስገኛ መወዳጃ ሆነልን እንጂ አላስጠየፈብንም። ከሁሉም በላይ ስለ ሰው በተለይም ስለ ሀገር ሰው በሰውኛ ቋንቋ በሰውኛ ስሜት ሰው ሰው እያልን ማውራታችን ሳይሆን ይቀራል አድማጭ አፈራልን። ኢትዮጵያ ሀገራችን ታላቅ ስልጣኔ የነበራት ገናና የነበረች ታላላቅ ልጆች እንደነበሯት ለዛሬ ስልጣኔ አያሌ ነገሮችን ያበረከተች አገር እንደነበረች ደጋግሞ በማውሳት የታሪክ ድርሳናትን ምስክርነት በማስደመጥ ኢትዮጵያዊነት ጨርሶ እንዳይጠፋና እንዳይሞት ትልቅ ነበርን ትልቅም እንሆናለን በማለት ታላላቆች የተናገሩትን እየጠቀሰ ይናገር ነበር። ሸገር ሬዲዮ ጣቢያም ሆነ የቅዳሜ ጨዋታ ፕሮግራም። ታዲያ ኢትዮጵያዊነትን መስበክ፣ የአገርና የሕዝብን ታሪክ ለአዲስ ትውልድ ማስተዋወቅ፣ ኢትዮጵያ ለዘላለም ትኑር ማለት ድሮ ናፋቂነት ነው እንዴ? ቢሆንማ ኖሮ ዛሬ ሁሉም ያንን አርአያ ተከትሎ ታሪክ መዘገብ ባልጀመረ። የሀገራችን የኢትዮጵያ ታሪክ እንዲረሳ፣ የአገርና የዜግነት ትርጉም እንዲጠፋ ሆን ተብሎ ተሰርቷል ማለት ይቻላል። በነገራችን ላይ አድዋን በመሳሰሉ የጦር ሜዳዎች ለሀገራቸው ክብር የወደቁ ቅድመ አያቶቻችን ዛሬ ከልጅ ልጅ ልጆቻቸው መሃል ጥቂቶቹ down down ኢትዮጵያ፣ ኢትዮጵያ ትውደም ማለት መጀመራቸውን ቢሰሙ ምን ይሉ ይሆን? እዚህ ላይ የታሪክ ተመራማሪው አበባው አያሌው በአንድ ወቅት ታሪክና ኢትዮጵያዊነት በሸገር 102.1 ሬዲዮ በሚል ርዕስ ከጻፉት የዳሰሳ ጥናት ጥቂት መስመሮችን እንጥቀስ። ሀገር አንድ ጊዜ ተመስርቶና ተሰርቶ የሚያልቅ ነገር አይደለም፣ በየጊዜውና በእያንዳንዱ ትውልድ የሚሠራ ነው ይላሉ ፕሮፌሰሩ። ኢትዮጵያም ሀገር እስከሆነች ድረስ ተሰርታ ያለቀች ሳይሆን ሁሌ በየትውልዱ የምትሠራ ነች። ስለሆነም በምንገኝበት ዘመን ፍትሕን ለማግኘት፣ የተሻለ ኑሮ ለመኖር፣ የተሻለ ሕግና ደንብ እንዲኖር፣ መብትን ለማስከበር፣ ዕውቀትን ለማሳደግ ወዘተ የሚደረገው ሞተርተር ሁሉ የኢትዮጵያዊነት አካል ነው። ሸገር ሬዲዮ በተለያዩ ፕሮግራሞች በቀረቡ ዝግጅቶች የአሁኑ ትውልድ ታሪኩን በሚገባ እንዲገነዘብ አድርጓል። ለትውልድ ታሪክን በማሳወቅ ረገድ ሊጠቀስ የሚገባው ለመጀመሪያ ጊዜ ወጣቱን ትውልድ የካቲት 12ን የአድዋን ድል በዓላት አስመልክቶ ዛሬ የሚከበረው የምን በዓል ነው በማለት በየካቲት 12 ሆስፒታልና ትምህርት ቤት እንዲሁም በየካቲት 23 ትምህርት ቤት ለወጣቶችና ለጎልማሶች ቃለ መጠይቅ በማድረግ ትውልዱ ምን ያህል የታሪክ እውቀት ጉድለት እንዳለበት በተጨባጭ ያስረዳ ሸገር ሬዲዮ ነው። ከባህልና ከትውፊት አንጻር ያበረከተው አስተዋጽኦ ብዙ ነው። ሬዲዮ ጣቢያው በተለያዩ ፕሮግራሞቹ የአሸንዳ ሻደይን፣ የገናን፣ የመስቀልን፣ የጥምቀትን በዓላት ባህላዊና ትውፊታዊ ፋይዳቸውን በራሱ ጋዜጠኞች ዘገባም ሆነ በጉዳዩ ላይ ዕውቀት ያላቸውን ሰዎች በመጋበዝ የዘመናችን ትውልድ ትውፊትና ባህሉን በአግባቡ እንዲረዳ፣ የማንነቱ ሁነኛ መገለጫ እንዲያደርጋቸውና እንዲገነዘብ አድርጓል። በሸገር የሚቀርቡ ሙዚቃዎችም ከዚህ አንጻር ለአሁኑ ትውልድ የኢትዮጵያዊነት ስሜት መጎልበት የራሳቸውን ሚና ተጫውተዋል። ከታሪክ ከባህልና ትውፊት ጋር የተያያዘውን ኢትዮጵያዊነት ልናውቀው፣ ልንጠብቀውና እንደየወቅቱና አጋጣሚው ልናንጸባርቀው የሚገባ ነው። አሁን በምንገኝበት ዘመን ከሚከናወነው ተግባር ጋር የተያያዘው ኢትዮጵያዊነት ግን ለነገው ኢትዮጵያዊነትና ኢትዮጵያ ሁነኛ መሠረት ነው። ሸገር ለኢትዮጵያዊነት ያደረገው አስተዋጽኦም ጎላ ብሎ የሚታየውም በዚህ ላይ ነው። ሸገር ሬዲዮ እንደ መገናኛ ብዙሃን ድርጅትነቱ በሕዝብና በመንግሥት መሃል ድልድይ ሆኖ አገልግሏል፣ እያገለገለም ነው። መቻቻልን፣ መከባበርን፣ መተባበርንና ሌሎችንም ለአሁኗና ለነገ ኢትዮጵያ የሚጠቅሙ እሴቶች ሰብኳል። ኢትዮጵያዊነት እንደ አዲስ ሀ ተብሎ የሚጀመር ሳይሆን ትናንትም የነበረ አሁንም ያለና እየዳበረ የሚሄድ መሆኑን አበክሮ ገልጿል። ሁሉም ነገር የሚኖረው ኢትዮጵያ ስትኖር ነው። እናም ሸገር አዘውትሮ እንደሚለው ኢትዮጵያ ለዘላለም ትኑር። አበባው አያሌው። የሸገር 102.1 መስራቾችም ሆነ የቅዳሜ ጨዋታ ጀማሪዎች ሬዲዮ የጀመሩት በዚህ ዓመት 40 ዓመት ልደቱን በሚያከብረው የእሁድ ጠዋት ፕሮግራም ነው። የእሁድ ጠዋት ፕሮግራም በ973 ዓ.ም. መስከረም ላይ ጀምሮ ከ974 ዓ.ም. ጀምሮ የተቀላቀሉት እነዚህ ባለሙያዎች የተለያዩ መጣጥፎችን፣ ጭውውቶችን፣ ተከታታይ ድራማዎችን ወዘተ በመጻፍ በሬዲዮ ተለከፉ። ያን ጊዜም ቢሆን ግን ትውልድ ሀገሩን እንዲያውቅ፣ የሀገሩን ታሪክ እንዲረዳ፣ ታላላቅ የሀገር ባለውለታዎችን እንዲያስታውስና አርአያ እንዲያደርጋቸው ይሰሩ ነበር።
እነማን ነበሩ? ማለዳ ተነስተው ጠዋት ገና ያኔ ዕድሜያቸው ያለፈ በጥበብ ክያኔ፣ ልሳናቸው እስኪዝግ ኪነት ኪነት ያሉ እነማን ነበሩ? ምን ሰሩ? ምን አሉ? ዜማው አድሮ ሲዜም ያሬድ ማህሌታይ ስንቱ ቢጤው አልፏል ጥበቡ ሳይታይ። አንድ አገኘው ሳይሆን ብዙ አገኘው አሉ፣ ጽፈው ስለው ቀርጸው የተጠቃለሉ። አንቱታ ሳያንሰው ረቂቅ ስራቸው ተረስተው የቀሩ ታሪክ ያልጠራቸው፣ አስሰን ቆፍረን ከመቃብር ጓዳ ይነደፍ ሐቃቸው በታሪክ ሰሌዳ። ቢነበብ ጽሑፋቸው ብዙ ሐቅ ያወራል። ቢታይ ስዕላቸው ታምር ይናገራል። ኪነታዊ ውጤት አምናን ያስተምራል። ተፈልጎ ቢገኝ ታሪክ ያናግራል። እኒያ ከያንያን ታሪክ የረሳቸው፣ ከጨረፍታ በቀር ያልደረስንባቸው የተቀበሩበት የት ነው አድራሻቸው? ማን ማን ይሰኛሉ? ከቶ እነማን ናቸው?
ውድ አድማጮቻችን፣ እንኳን ለ40ኛው የእሁድ ጠዋት ፕሮግራም፣ ለ20ኛው የጨዋታ ፕሮግራም፣ ለ13ኛው የሸገር 102.1 ልደት አደረሳችሁ አደረሰን። ኢትዮጵያ ለዘላለም ትኑር።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።